ሰላም ሰላም ውድ የቪክትሪ ስፖርት ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬም ለየት ባለ መረጃ መጥተናል። የዘረኝነት ጥቃት በፈረንሳይ ብሔራዊ ቡድን ተጫዋቾች ላይ ተሰንዝሯል። ምን ለየት ያደርጋል ካላችሁ ሰንዛሪው ወይም የዘረኝነት ጥቃቱን በመዝሙር መልክ ያቀነባበረው የአርጀንቲናዊ ተጫዋች ኤንዞ ፈርናንዴዝ ነው። በአርጀንቲና እግር ኳስ ጥቁር ጠል የሆኑ ብዙ አርጀንቲናውያን ወይም የአርጀንቲና እግር ኳስ ማህበር ወይም ከእግር ኳሱ ወጣ ያሉ አርጀንቲናውያን አሉ። እስቲ comment ላይ አንድ ሀሳብ አስቀምጡልኝ። በእግር ኳስ ህይወታችሁ ወይም እግር ኳስ መመልከት በጀመራችሁበት ሰዓት ላይ አንድ ጥቁር አርጀንቲናዊ ተጫዋች በህይወት ዘመናችሁ ተመልክታችሁ ታውቃላችሁ? እኛም ከዚህ ጋር የተያያዘ ለመጨረሻ ጊዜ ለአርጀንቲና የተጫወተ አንድ ጥቁር አርጀንቲናዊ አለ። ወይም ስለ አርጀንቲና ጥቁር ማህበረሰብም ሰፋ ያለ ነገር ይዘን መጥተናል። አነስ ባለች ሰዓት ከእናንተ የሚጠበቀው like፣ share፣ subscribe ማድረጎትን እንዳይረሱ። የቪክትሪ ስፖርት ኢትዮጵያ ቤተሰብ ይሁኑ። እኛ ጊዜ አንፈጅም፣ ቀጥታ ወደ ፕሮግራሙ እንሄዳለን ማለት ነው። ሲጀምር የዚህ መዝሙር ስንኝ ቤተሰቦቻችሁ ከአንጎላ ናቸው፣ እናቶቻችሁ ደግሞ ከካሜሮን፣ አባቶቻችሁ ከናይጄሪያ፣ ፓስፖርታችሁ ግን የፈረንሳይ ያለ በጣም ስላቅ የተሞላበት በውስጡ ከፍተኛ የቆዳን color የቆዳን ቀለም ማዕከል ያደረገ የዘረኝነት ጥቃት ሰንዝሯል። የዘራረጋቸው ከአፍሪካ የሚመዘዙ ግን ፈረንሳውያን የሆኑ ተጫዋቾችን የሚተች መዝሙር ነው። ከዓለም ዋንጫው በኋላ የአርጀንቲና ብሔራዊ ቡድን ተጫዋቾች አላስፈላጊ የሆነ ኢስነ ምግባራዊ የሆነ ነገር አድርገዋል። ግን አጽንኦት ሰጥቼ መናገር እንፈልገው ነገር እዚህ ጋር ኒኮላስ ኦታሜንዲ እንዲሁም ሊዮኔል አንድሬስ ሜሲ በባስ ውስጥ አልነበሩም። ይህ የተረጋገጠ ዜና ነው። ይህን ተንቀሳቃሽ ምስል ኤንዞ ፈርናንዴዝ በራሱ ማህበራዊ ሚዲያ ላይ ለቆታል። እሱን ተቀብሎ የተለያዩ ሚዲያዎች ይሄ ነገር በጣም በሰፊው አጽንኦት ሰጥተው እየተናገሩት ይገኛል ማለት ነው። ይህ እግር ኳሳዊ ሁነቱን ለሁለት የከፈለ ነው። ወይም አንዳንዶቹ ይህንን የዘረኝነት መዝሙር reality ይሉታል፣ ሌላኛው ደግሞ race ዘረኝነት ነው። ለምሳሌ እኔ የተረዳሁት ሁለቱ ማዕከላዊ ባረገ ነገር ነው። Racism ይሆናል ለማይረዳው ሰው racism መሆኑ ያስታውቃል፣ ግን reality ም ነው ይላሉ ብዙ ሰዎች፣ የእግር ኳስ ተንታኞች ወይም በዚህ ጉዳይ ላይ አስተያየት የሰጡ ሰዎች ማለት ነው። ምክንያቱም ቤተሰቦቻቸው ከአንጎላ ናቸው፣ እናቶቻቸው ካሜሮን፣ አባቶቻቸው ደግሞ ናይጄሪያ ሆነው ከነዚህ ከሶስቱ ብሔራዊ ቡድን መርጦ ለአንዱ መጫወት ሲችሉ ለምንድን ነው ፓስፖርታቸውን ፈረንሳይ አድርገው ዜግነታቸውን ቀይረው ለፈረንሳይ ብሔራዊ ቡድን የሚጫወቱ? ከዚህም አልፎ አንዳንድ ተጫዋቾች አሉ። ለምሳሌ ዲማራይ ግሬ የሚባል ተጫዋች አለ። የምታስታውስ ከሆነ በሌስተር ሲቲ እንዲሁም በኤቨርተን እየተጫወተ የነበረው ይህ ተጫዋች እንግሊዝ ነው የተወለደው። የዘር ሐረጉ የሚመዘዘው ከጀማይካ ነው። ለእንግሊዝ ብሔራዊ ቡድን ለመጫወት ብዙ ጊዜ ጠብቋል። የጀማይካ ብሔራዊ ቡድን ጥያቄ ሲያቀርብለት ውድቅ አድርጓል። ከዛ በኋላ የእንግሊዝ ብሔራዊ ቡድን እድሜ ልኩን እሱ ሊመርጡት እንደማይችሉ ሲረዳ ቀጥታ ፊቱን ያዞረው ወደ ምንድን ነው? ወደ ጀማይካ ብሔራዊ ቡድን ፊቱን አዞረ። ከዚህ በፊትም ዊልፍሬድ ዛም ልክ እንደዚሁ ወደ እንግሊዝ ብሔራዊ ቡድን መጫወት ፍላጎት ነበረው። ጠበቀ ጠበቀ፣ አልተሳካም። ከዛ በኋላ ቀጥታ መልሶ ላይቬሪ ኮስት ለመጫወት ጥያቄውን ተቀበለ። ይህ በሚከናወንባት ሀገር እንደዚህ አይነት ነገር reality ነው። የተናገረው ነገር reality ነው፣ ግን የተናገረበት መንገድ ግን ዘረኝነትን ይጠቅሳል። ይሄ ወይም racism ነው ይላሉ የእግር ኳስ ማህበረሰቡ። ግን በጣም አስገራሚ ነገር እነግራችኋለሁ ብዬ ነበር ቅድም አስታውሳችሁ ከሆነ። በምስሉ ላይ የምትመለከቷቸው ጥቁሮች አፍሪካውያኖች አይደሉም፣ አርጀንቲናውያን ናቸው። በ16ኛው ክፍለ ዘመን ስፓኒሾች አርጀንቲናን ቅኝ ግዛት ይገዟታል። ላለፉት 500 ዓመታት በሚባል ደረጃ ዘራቸው ጸድቶ አሁን ላይ በአርጀንቲና ከ250 ሺህ የማይበልጡ ብቻ ናቸው ጥቁር አርጀንቲናውያኖች ወይም native አርጀንቲናውያኖች በአርጀንቲና የሚገኙት። እነሱም በከፍተኛ እነዚህ 250 ሺዎቹ በከፍተኛ ዘረኝነት፣ መድሎ፣ መገለል እንዲሁም በድህነት አረንቋ ውስጥ ይገኛሉ። አርጀንቲና በቃ በአጭሩ ለጥቁሮች ሲኦል ናት ይባላል። ብዙ የላቲን አሜሪካ እግር ኳስ ጸሐፊዎች ለምሳሌ ብራዚልን በምሳሌነት ይጠቅሳል። ብራዚል ውስጥ የዘረኝነት ጥቃት በጣም ትንሽ ነው። ምክንያቱም ማህበረሰቡ ከጥቁሮች ጋር ተዋልዷል። ትክክለኛ የጥቁር ዘሮች በዛ በብራዚል ውስጥ ይገኛሉ። በአርጀንቲና ግን እንደዛ አይደለም። ፔሩ፣ ፓናማ፣ ኡራጋይ መመልከት እንችላለን። ነጮች የሚኖሩበት ሀገር ቢሆንም ጥቁሮች ግን እንደ አሜሪካ ወይም እንደ አውሮፓውያኖቹ ጥቁሮች አይደለም የሚቆጠሩት፣ ከኛ እንደ አንዱ ናቸው። ምንም አይነት የዘረኝነት ጥቃት ተሰምቶ አያውቅም በላቲን አሜሪካ እግር ኳስ ውስጥ ከአርጀንቲና ውጪ። የሚደንቀው ነገር አሁን ያለው የአርጀንቲና ትውልድ ከአያቶቹም የተለየ ነገር እየሰራ አይደለም ይላሉ ብዙ የላቲን አሜሪካ እግር ኳስ ጸሐፊዎች፣ የላቲን አሜሪካ የ geopolitical ተንታኞች። የአርጀንቲና እግር ኳስ ላይም ምንም አይነት ጥቁር ታይቶ አይታወቅም። ላለፉት 85 ወይም ከዛ ዓመት በላይ ታይቶ አይታወቅም ይባላል። ለምሳሌ አሁን በምስሉ ላይ የምትመለከቱት አሌሃንድሮ ኒኮላስ ዴሎስ ሳንቶስ ይባላል። ጥቁር ነው ግን አርጀንቲናዊ ነው። ለመጨረሻ ጊዜ ለአርጀንቲና ብሔራዊ ቡድን የተጫወተ፣ የአርጀንቲናን ብሔራዊ ቡድን ማሊያ ለብሶ የተጫወተ ጥቁር ተጫዋች ነው። አሌሃንድሮ ኒኮላስ ዴሎስ ሳንቶስ ይባላል። ከስሙ እንደምትመለከቱት አሌሃንድሮ ጋርናቾ ነው ወደ አይምሯችሁ ይመጣው። አሌሃንድሮ ኒኮላስ ዴሎስ ሳንቶስ። ከዚህ በፊት አርጀንቲናውያን አንድ የሚናገሩት አስገራሚ ነገር አለ። ስለ ብሔራዊ ቡድናቸው ውስጥ ይህንን ስላቅ በተደጋጋሚ ይናገራል። ጥቁሮችን ለምን እንደማይፈልጉ፣ "Because we are a country, not a Disney movie" ይላሉ። እኛ ሀገር ነን፣ የዲዝኒ movie አይደለንም። ስላቅ የተሞላበት አሳፋሪ፣ እግር ኳስን የማይወክል አሳፋሪ ነገር ይናገራሉ። በአንድ ወቅት ጆዜ ሞሪኒዮ ያነሱትን ሀሳብ አንስቼ ፕሮግራማችን እንኳ ጆዜ ሞሪኒዮ በአንድ ወቅት እንዲህ ብለዋል። አፍሪካውያኖችን በጣም ነው የምወደው፣ ግን የአፍሪካ ደም ያላቸው ተጫዋቾች ፊፋ ከሀገራቸው ከተወለዱበት ሀገር ውጪ ለሌላ ብሔራዊ ቡድን እንዳይጫወቱ ቢከለክል ምን ያህል ደስተኛ ነኝ። አፍሪካ እግር ኳሷም ያድግ ነበረ። የዓለም ዋንጫ አፍሪካን ወክሎ የዓለም ዋንጫ የሚያነሳ ቡድን በጣም ብዙ ይሆን ነበረ ብለዋል ጆዜ ሞሪኒዮ በአንድ ወቅት። ትክክለኛ ነገር ነው። ፊፋ ይህንን ሕግ ቢያወጣና ከተወለዱበት ወይም ቅድም ኤንዞ ፈርናንዴዝ ብለዋል ያልኳችሁን ነገር፣ ቤተሰቦቻችሁ ከአንጎላ፣ እናቶቻችሁ ከካሜሮን፣ አባቶቻችሁ ደግሞ ከናይጄሪያ ናቸው የሚለው ብሂል ወስዶ ጥቁር ተጫዋቾች ከተወለዱበት ከእናት ከአባቶቻቸው ሀገር ውጪ ለሌላ ብሔራዊ ቡድን እንዳይጫወቱ ማድረግ ይቻላል። የጆዜ ሞሪኒዮ ሀሳብም ይህ ነው እና እግር ኳስ በዘረኝነት ወይም በ color racism በጣም የተጥለቀለቀች ናት። አሁን ደግሞ ይባስ ብሎ ከውስጥ አንድ reality or racism የሚል ክርክር ቢያነሳም የኤንዞ ፈርናንዴዝ ድርጊት በጣም አሳፋሪ ነው የተባለ ይገኛል። እናንተስ የሚሰማችሁን ሀሳብ በ comment ላይ አስቀምጡልን። Subscribe፣ like እንዲሁም share ማድረጎትን እንዳይረሱ። Like፣ share፣ subscribe ማድረግ የሰከንድ ስራ ነው፣ ለእኛ ግን በጣም ይጠቅመናል። በሚቀጥለው ጊዜ እስክንገናኝ ድረስ bye bye።